አሁን ነብይ ዮናታን ካል ነብይ ዮናታን መልስ መመለስ ይችላል። እየመለሰም ነው። ዝም ብሎ አልተቀመጠም። እንደዚህ አይነት ድፍረትም ኖሮት አያውቅም። እሱ ያው ባለ ጊዜ ነኝ ስላለ እንጂ እንደዚህ አይነት የድንፋታ ንግግሮች እኔ ከነብይ ዮናታን ሰምቼ አላውቅም፣ አይቼም አላውቅም። የድንፋታ ንግግሮች የመጡት አሁን ናቸው፣ አልነበሩትም። በጣም ስርዓት ያለው ሰው፣ በጣም በብዛት እኔ appreciate የማደርገው፣ ብዙ ጊዜ ወገኖች ሲረዳ የማግዘው፣ መጠየቅ ትችላላችሁ። ዮኒ ማኛን ታውቀዋለህ አታውቀውም ብላችሁ ጠይቁት። እራሱ ነው የሚናገረው። ያ ነገር የነበረው ሰው ነው። አሁን ተቀይሯል። ተግባባን? ተቀይሯል ከጊዜው ጋር። ስለዚህ ቆም ብላችሁ አስቡ። አንድ ሰው ስለተነገረ ሁሉንም ይወክላል ብላችሁ እንዳታረጉ። ራሱንና ራሱን ብቻ ነው የሚወክለው። ስለዚህ ዝም ብላችሁ የምትናደዱ የምትበሳጩ ሰዎች በስራው ነው አንድ ሰው የሚነገረው። እንደዚህ አይነት ባህሪ እኔ በዚች 6 ወር ውስጥ ያለው የዮናታን ባህሪ ሂዱና እዩ። Never seen it። አይቼው ማላቀው ባህሪ ዮናታን ላይ አይቻለሁ። እጅግ ያሳዝናል። እግዚአብሔር ልቦና ቢሰጠው ደስ ይለኛል። ጥሩ አይደለም፣ ጥሩ አይደለም bro። ስለዚህ ያ ነገር ላይ አስብበት፣ አስብበት። ድሮ የነበረ አሰባበክህ፣ ድሮ ያልነበረ የኦርቶዶክስ ስትነካ አጠገቧ ባለመሆኔ ይቅርታ ጠይቃለሁ እያልክ የሰራቸው ቪዲዮዎች አሉ። የሚገርም ትህትና የነበረ ሰው ነበርክ ነብይ ዮናታን። የሚገርም ትህትና፣ ኦርቶዶክስን ቤተ ክርስቲያኗ ሲቃጠል አይዞሽ ባለማለቴ ይቅርታ ጠይቃለሁ ብለህ የምታከብራት ጥሩ ነገር የምታመጣ ነበር። ከአሁን ግን ይቺ ባለ ጊዜ የመሆኑ ነገር ሲመጣ ባህሪ መቀየሩ እጅግ ያሳዝናል። ስለዚህ የድሮ ማንነትን ብታስበው ደስ ይለኛል። እንደዛ አድርገህ አስብ bro። Yes፣ የድሮ ማንነትህ ሰው የሚወድልህ፣ ሰው ምንም የማይናገርህ፣ ሰው ሃይማኖትን የማያይብህ ለምን መሰለህ? ፍቅር ይዘህ ስትመጣ ሃይማኖት አይታይም። ማንም ይወዳል፣ ማንም ያከብራል። ማንም ሀጂ ሙፍሪ የሚወደዱት፣ ሙፍቲ ይቅርታ፣ ሀጂ ሙፍቲ የሚወደዱት በእምነት ሙስሊም ናቸው። በጸባይ ግን ከሁሉም ጋር ፍቅር ስለሚያስተምሩ በጣም ተወደው ነው ያሉት። በጣም ተከብረው ያሉ ሰው ናቸው። ስለዚህ አንተም የነበረህን ባህሪ ባትቀይረው ደስ ይለኛል። የመጨረሻ የምትመቸኝ ሰው ነበር። የመጨረሻ ይቺን 6 ወር ያመጣኸው ነገር እኔ እውነት እሱ ነው አንተ መሆን ራሱ በጣም ግራ ገብቶኛል። በእውነት አንተ መሆን በጣም አጠራጥሮኛል። እውነት አሮጊቶች እያለቀሱብህ አይደለም bro? እያለቀሱ አይደለም? መንግስትን ነው መጠየቅ ያለባቸው። የትኛው የኢትዮጵያ መንግስት ነው እውነተኛ ስራ የሚሰራው? እናቶች አሮጊቶች ቤታቸውን አጥተው ሲያለቅሱ አንተ የእግዚአብሔር ልጅ ነኝ ካልክ እንባቸውን እንደማበስ ሄደው ይጠይቁ እያልክ የምትልበት ዘመን ይምጣ bro። ያ ዘመን ይምጣ ከአንተ bro ዬ፣ ከአንተ ከዮናታን ይምጣ። እጅግ ያሳዝናል። በእውነት በእውነት ያሳዝናል። ደም እንባ የሚያለቅሱ እናቶች ፊት ለፊት አንድ እናት ትሁን፣ ሌላ አይደለም፣ አንድ እናት ብታዝንብህ ከአንተ በላይ አውቃለሁ ብዬ አይደለም፣ ግን የአንድ እናት እንባን ይቅርብኝ፣ ለእሷ ሲል ይቅርብኝ ይባላል። እናቶች አይዘኑብህ፣ ጊዜን አትመካ። እነዛ እናቶች እድሜ ልካቸውን የኖሩበትን ቦታ ሲፈናቀሉ you don't care፣ ሄደው መንግስት ይጠይቁ፣ ማቅላችሁ ነገር የለም፣ ወሬ አታራግቡ እያልክ ነው live ወጥተህ የተናገርከው። ከአንተ የሚጠበቅ ጉዳይ አይደለም። ሄዳችሁ የትኛው መንግስት ኢትዮጵያ ንጹሐን የሚታረድባት፣ ንጹሐን የሚገደልባት፣ ንጹሐን የሚጨፈጨፍበት ምድር ላይ ነው መንግስት ጠይቁ የምትለው? ተው። ይሄን አባባል ከአንድ ክርስቲያን አይጠበቅም፣ አይጠበቅም። የትኛው ኦርቶዶክስ ናት እያስነሳች ድሃዎችን ከቦታቸው እያስነሳች ቤት የምትገነባው? እስቲ አምጣና ንገረኝ። ድሃዎችን አስነስታ ቤተ ክርስቲያን የምትገነባው ያለቀሱባትን አምጣ፣ በቪዲዮ አምጣልኝ bro፣ አምጣ። እንውቀስ፣ እንውቀስ። ኦርቶዶክስ ተዋህዶ ንጹሐንን አስነስታ ከቦታቸው አፈናቅላ እዛ ቦታ ላይ ስትሰራ ያለውን ቪዲዮ ላክልን አባቴ፣ እንቃወም። ስለዚህ የእናቶችን እንባ በጣም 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 ያሳዝናል bro። It's not good። ለአንተም ጥሩ አይደለም፣ ያንተም ጥሩ አይደለም። ስለዚህ እነዚህን ነገሮች ወጥተህ የድንፋታ ንግግሮች የምትናገረው ንግግር ጥሩ ነው ብዬ አላስብም። ጥሩ አይደለም። ደግሞ ሌላ የምነግርህ ወጣቶችን የሚቀይረው እግዚአብሔር አምላክ እንጂ አንተ እንዳልሆንክ በዚህ አጋጣሚ እንድታውቅ እፈልጋለሁ። ወጣቶችን ማንንም ህይወት የሚቀይረው እግዚአብሔር አምላክ ነው፣ አንተ አይደለህም። ማድረግ በአንተ ላይ አድሮ የምትሰራቸው ስራዎች ሊኖሩ ይችላሉ። Appreciate አንተ እንዳደረግከው አድርገህ የሚወራ ከሆነ የእግዚአብሔርን ክብር ስለምትወስድ እግዚአብሔር አንተን ማጋለጡ አይቀርም። በእግዚአብሔር ስራ ልዩነቱን የማታውቁ ሰዎች አላችሁ። የእሱ ስራ የሚመስላችሁ የእግዚአብሔር ስራ ነው። ስለዚህ እያሰባችሁ ብታደርጉ ጥሩ ነው። ነቢይ ዮናታን፣ የእናቶች እንባ አንተን አይጠቅምህም። መንግስት ሄደው ይጠይቁ። መንግስት ከአንተ ነህ፣ ባለ ጊዜ ነህ። አንተ ከአብይ ጋር ከብልጽግና ጋር አንድ ላይ የምትሰራ ነህ። በዚህ ይህ መንግስት ከመጣ ጀምሮ አንተ ያለው ለውጥ፣ አንተ ያለ ነገር ከሌላው ጋር ምንም አይገናኝም። ደረቱን ነፍቶ እንደፈለገ የሚናገር የተዋህዶ ልጆች አታመጣልኝም እንዳንተ። ገባህ? ከመንግስት ጋር ስለሆንክ ማለት ነው። ስለዚህ ያንን ነገር ነው እምነግርህ። አስብበት። ያንን ነው የምለው። ለማንኛውም እግዚአብሔር መልስ አለው። ግን አንዳንዴ እኛም ላይ መልእክቶቹ ሲመጡ ዝም ብዬ አላልፍም። ዮናታንም ሆንክ፣ አብይ አህመድም ሆንክ፣ ማነህም ሆንክ ስህተቶች ሲሰሩ ወጥተን እንተቻለን፣ እንናገራለን። ተግባባን? ያንን ነው የምናደርገው። እና በእውነት ብዙዎቹ አዝነውብሃል። ብዙዎቹ በአንተ ስር ያሉ ደም እንባ የሚያለቅሱ ሰዎች አሉ። ግን አያገባኝም ስለሱ። ምክንያቱም አውቀሽ ከተደፋሽ ቢረግጡሽ አይክፋሽ ነው ጨዋታው። አይመለከተኝም በዛ። ግን ምስኪኖችን ስትገፋ ሳይ ዝም አንተን አምነው ከአንተ ጋር ሲሰሩ፣ ከአንተ ጋር ሲያፈደፍዱ፣ ከአንተ ጋር ስትዘራረፉ፣ ምን ስትሉ የነበራችሁ፣ ሽጉጥ ስትማዘዙ የነበራችሁ እሱ አይመለከተኝም። የእናንተ ስራ ነው። የእናንተ ስራ እሱ ነው። ግን መስኪን እናቶችን ቦታቸውን ስትወስዱባቸው፣ የሚኖሩበትን ስታፈናቅሉ እሱ ይመለከተኛል። ያንን ነው የምናገረው። ለማንኛውም ሰላማችሁ ይብዛልኝ። አንድ ሰው ስለተናገርን ሁሉንም አድርጋችሁ የምታስቡ ሰዎች ካላችሁ ልቦና ይስጣችሁ። እኔ I don't care፣ ግን ልቦና ይስጣ። አንድ ሰው ሲነገር በስህተቱ ነው። እኔም በስህተቴ ነው የሚነገረኝ፣ እቀበላለሁ። እነሱም በስህተት ሲሰሩ በእውነት ነው። እንደዚህ አይነት ንግግሮች ዮናታን ተናግሮ አያውቅም። ተዋህዶን ቪዲዮ አለ እዩ።
ተዋህዶን ይቅርታ ለመጠየቄ ቤተ ክርስቲያኗ ሲቃጠል ምን ባለማለቴ ይቅርታ አድርጉልኝ ሲል ነበረ። ዛሬ ተነስቶ ግን ባለ ጊዜ ነኝ ብሎ ምን ሲል ታያላችሁ። ገጥማችሁ ያለውን ነገር ሁለቱንም ቪዲዮ ለጥፉላቸው እንዲያምኑ እንዳለውን። ኦርቶዶክስ ሲገሉም በኢህአዴግ ጊዜ ምንም አልተናገርንም ብሎ ነው የለጠፈው። ስለዚህ ይሄ በጣም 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 እጅግ የጥጋብ ስሜት፣ የማናለብኝነት፣ መንግስት ከኔ ጋ ነው አይነት ስሜት ጥሩ አይደለም። ይሄን ነው የምናገረው። ሰላማችሁ ይብዛልኝ ቤተሰብ፣ መልካም ጊዜ ይሁንላችሁ።